ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ደርሶናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ትህነግ ውጊያ በጀመረባቸው በርካታ ግንባሮች ሁሉ እየሸሸና ቦታ እየለቀቀ ሲሆን ከፍተኛ የሆነ ዱላ እንዳረፈበትም እየተሰማ ይገኛል። ትህነግ በተለያዩ ቦታዎች በብሪት ወረራ ቢያደርግም ዛሬ ዛሬ ግን የጥምር ጦር ኃይሉን መቋቋም አቅቶት በተለያዩ ቦታዎች ብትንትኑ እየወጣ ሲሆን አሁን ላይ በራያ ግንባር ከቆቦ እስከ አላማጣ ያለውን መስመር ብቻ ነው ይዞ የሚገኘው። ትህነግ አሁን ላይ በኃይለኛው ሲመታ እየሸሸ ያለው ራሱን አደራጅቶ ለመመለስ አስቦ የሆነ ወይስ እየተሸነፈ የሚለው ጉዳይ ጥያቄ ምልክት ውስጥ ያለ ቢሆንም ራሱ በለኮሰው እሳት እየተቃጠለ የሚገኘው ትህነግ ከአሁን በፊት ጥሏቸው የማይሄዳቸውን መሳሪያዎች በጅምላ እየጣለ እየፈረጠጠ ስለመሆኑ ታማኝ ምንጮቻችን ለሐናን አዲስ ያስረዳሉ። በተመሳሳይ በአበርገሌ የተመታ የትህነግ ኃይል በኮረም በኩል በአሙሲት በኩል ጉዞ ጀምሯል። በአበርገሌ ሲመታ በኮረም በኩል በሐሙሲት የመጣውን ጉዞ የጀመረው ኃይል በየትኛውም ሁኔታ ተመቶ መመለስ አለበት የሚሉት የመረጃ ምንጫችን በአካባቢ ያሉ ነዋሪዎች እንዳስረዱት ከሆነ አሁን ላይ ከአበርገሌ ተመቶ በኮረም አድርጎ ፍርጠጣ ላይ ይገኛል ሲል ተደምጧል። ይህ ኃይል ዓላማው ወደ ላሊበላ የመሄድ ሳይሆን በሐሙሲት በኩል ከባባድ ጥቃቶችን በመፈጸም የጥፋት ዓላማውን ለማሳካት የዘመተ ኃይል ነው ሲል ይገልጻሉ። ባለፉት ቀናት በአበርገሌ እርምጃ ሊወስድበት ይገባል ያሉ ሲሆን ሰቆጣ እስካሁን ሰላም ናት፣ ምንም ኃይል ወደ ሰቆጣ አልመጣም አልቀረበም ብለዋል። የዋግኽምራ ሰቆጣ ሰላም አድራለች። የሸሸውና የተበታተነው መከላከያም ተመልሷል። የሰቆጣ ከተማ ዙሪያዋን ከቦ ይዟል። ሽሽት ስደት ጀምሮ ከነበረው ህዝብም ገሚሱ የተወሰነው ከመንገድ እየተመለሰ ነው። ከህዝብ ቀድሞ የሸሹ አመራሮች ግን እስካሁን ድረስ የት እንደደረሱ አልታወቀም። አሁን ከጠዋቱ 12 ሰዓት ጀምሮ የከባድ መሳሪያ ተኩስ እየተሰማ ነው። እስካሁን ያለው መረጃ ይሄ ነው በማለት ምንጮቻችን የሰቆጣን ግንባር አድርሶናል። ዛሬ ላይ ደግሞ ከደቡብ ወሎ የተሰማ አሳዛኝ ዜና እንዲህ ይላል። የደቡብ ወሎ ዞን ሐይቅ ከተማ በፋኖ ላይ ወከባ እየፈጠረ ነው መባሉን ተሰማም። የደቡብ ወሎ ሐይቅ ከተማ አስተዳደር በፋኖ ካምፕ ላይ ጥቃት ፈጽማለሁ እያለ እየዛተ ይገኛል። በአስቸኳይ እንዲቆም ፋኖችም ጠይቋል። በደቡብ ወሎ የምስራቅ አማራ ብርጋዴር ጀነራል አሳምነው ጽጌ ብርጌድ የቁስለኛ ማገገሚያና የሽም ካምፕ የሆነውን የደቡብ ወሎ ዞን ሐይቅ ከተማ አስተዳደር ብትችሉ ዛሬ አለበለዚያ ነገና ነገ ሁኑ ካለቀቃችሁ እርምጃ እንወስዳለን በማለት ከኋላ ያለውን የፋኖ ደጀን ኃይል በማስፈራራት ላይ ነው ብለዋል። ተልእኮውም ግልጽ አይደለም ተብሏል። አሁን ሀገር በገመድ ተወጥራ ባለችበት ሰዓት ፋኖን ተሰልፎ ህይወቱን እየገበረ ባለበት ወቅት አሁንም መንግስት የተባለ አካል ችግር እየፈጠረ መሆኑን ህዝብ ይወቅ ሲሉ የምስራቅ አማራ ፋኖ ብርጋዴር ጀነራል አሳምነው ጽጌ ብርጌድ አስታውቋል። በፋኖ ላይ የመንግስት ኃይሎች መሆነ አስተዳደር ክፍሎች የሚፈጽሙትን ያለአግባብ ወከባ የአማራን ችግር ከመባባስና ለጠላት ምቾትን ከመፍጠር የዘለለ ሚና ስለማይኖራቸው የአማራ አመራሮች ለችግር መፍትሄ ፈላጊ እንጂ ችግር ፈጣሪ ባለመሆን የአማራ ህዝብ ወደ ሰላሙ እንዲመለስ እንድትሰሩ እንመክራለን ብለዋል ምንጫችንም። በተመሳሳይ ዜና በሰሜን ሸዋ ዞን በፋኖች ላይ የሚደረግ ወከባ እንዳለ መረጃዎች ለሐናን አዲስ የደረሱ ሲሆን በአስቸኳይ ይቆሙ የሚሉትን በርካቶች ስለመሆናቸው ሐናን አዲስ አረጋግጧል። ጀግናው የቤት አማራ ምሰሶ የሆነው ፋኖ በአንድ ህዝብ ለመምራት ስምምነት መፈጸማቸው ተሰማም። የምስራቅ አማራ ፋኖና የቤት አማራ ፋኖ በአንድ ልብና በአንድ መምሪያ ትግላቸውን ሊያካሂዱ መሆኑን ሐናን አዲስ ሰምቷል። የምስራቅ አማራ ፋኖ ዋና አዛዥና የቤት አማራ ፋኖ ዋና አዛዥ በስምምነታቸው ጠላትን ለመፋለም በቁርጥ መታገል እንደሚያስፈልግና ለዚህም በጋራ ለመስራት ስምምነታቸውን ለሰራዊቶቻቸው አሳውቀዋል። ፋኖ በዚህ መልኩ እየተዋደቀ ከቀጠለ በመጪው ቅርብ ጊዜ የአማራ ነጻነቱን እንደሚያገኝ ጥርጥር የለውም የሚሉት የመረጃ ምንጫችን የአማራ ህዝብ የመጨረሻው ምሽግ የሆነው ፋኖ ጸረ አማራዎችንና አስተሳሰባቸውን ለመታገል ግዴታ ፋኖ በማዕከላዊነት መመራት ያስፈልጋል። የአማራን ህዝብ ከጥቃት ለመከላከል በዋናነት በማዕከላዊነት መስራትን መላመድም ይኖርበታል። አማራ ተበታትኖ እየሄደበት ያለው ነገር ሁሉ ለዘመናት ችግር ከመውለድ ባለፈ ያተረፈለት ነገር የለም። ስለዚህ የአማራ ትግል በዋናነት ያንን ትግል ላይ ሊሆን አይገባም። ወጣቱን በዚህ መልኩ እያጠናከሩ መቀጠል የጠላትን እኩይ ዓላማ ተፈጻሚ እንዳይሆን ያደርጋል። በአቦ ቢል አንድነት ኃይል ነው እንደሚባለው የአማራ ህዝብ ከመሰራ ችግሮች እንዲወጣ ሁሉን አቀፍ ትግልን በማዕከላዊነት ላይ ቆሞ መፈጸም ይጠይቃል።
ስለሆነም የምስራቅ አማራ ፋኖና የቤተ አማራ ፋኖ ያደረጉት የሁለትዮሽ ግንኙነት እጅግ አስፈላጊና የተበታተነውን ኃይል እንደ ዓላማ እንዲቆም በማድረግ ከፍተኛ ማህበራዊ ተነሳሽነትን ይፈጥራል። ስለሆነም የምስራቅ አማራ ፋኖ አዛዥ ምሬ ወዳጆና የወሎ ቤተ አማራ ፋኖ ሰለሞን አያሌው እያደረጉት ያለው መሰረታዊ ትግል ምዕራፍ በወጣቱና በተዋጊ ሰራዊት ላይ የሚፈጥረውን የአንድነት ጥምረት እጅግ አስደሳች በመሆኑ ሊመሰገን ይገባል ይላሉ ምንጫችን። ይሄ ሂደት በሌሎች አካባቢዎች ያለውን አወቃቀርም በቅርብ ጊዜ እንደ ድልድይ የሆኑ ሁሉም የፋኖ መዋቅሮች በአንድ እዝ ሰንሰለት ተፈጻሚ እንደሆኑ ጥርጥር የለውም በማለት ምንጫችን ለሐናን አዲስ አስረድቶናል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እየከፈለው ላለው ዋጋ መስጠት ይገባል ሲሉ የሐናን አዲስ ምንጫችን መልእክት አስተላልፈዋል። ምንጫችን ያደረሱን መልእክት እንዲህ ይላል። የሰው ልጅ በምድር ላይ ሲኖር የሚከፍልህ መጨረሻ መስዋዕትነት የህይወት መስዋዕትነት ነው። የህይወት መስዋዕትነት ለፍቅረኛ ሊከፈል ይችላል፣ ግን ለአንድ ሰው የተከፈለ በመሆኑ መጠኑ አነስ ያለ ነው። በቤተሰብም ሊከፈል ይችላል። ይህም ቢሆን በስጋ ለሚዛመዱ ለተወሰኑ ሰዎች የሚከፈል በመሆኑ ደረጃውን መለስተኛ ነው። ለሀገር የሚከፈል የህይወት መስዋዕትነት ግን ለመላ ህዝብ የሚከፈል በመሆኑ በምድር ላይ ተወዳዳሪ የሌለው ተመን የለሽ መስዋዕትነት ነው። በየዘመኑ የኢትዮጵያን ሰራዊት መስዋዕትነት ልዩ የሚያደርገው አንድም ቀን የተመቸ ህይወት ሳይኖር የሚከፍለው መሆኑ ነው። መከላከያ ሰራዊት፣ ልዩ ኃይሉ፣ ፋኖ እንደ ብዙዎቻችን የተሻለ በልቶ ወይም ጠጥቶ በሞቀ ቤት ኖሮ ወይም የሚፈልገውን የግል ጉዳዩን አሳክተው አይደለም መስዋዕት የሚሆነው። የግል ነገሩ ሁሉን ትቶ ከኔ በላይ ህዝብ፣ ከኔ በላይ ሀገር ብሎ ነው ያችን የመጨረሻ ደረጃ መስዋዕትነት ለመክፈል የተሰለፈው። እኛና ልጆቻችን የምንኖርባትን ሀገር በሕይወቱ ተወራርዶ ለሚጠብቅልን የሀገር ዘበኛ ምን አይነት ዋጋ ተከፍሎ ሲበቃዋል? ደግሞም ነገ በኩራት የምንተርከውን የጀግንነትና የሀገር ማዳን ታሪክ በደሙና በአጥንቱ እየሰራልን ላለው ይሄ ኃይል መሆኑን አንርሳ። የህልውናችን ምሰሶ የሆነውን ሰራዊት፣ ልዩ ኃይልና ፋኖን ደግፍ፣ አለንልህ እንበለው። ለእያንዳንዱ አባል የሚደረግ ድጋፍ ለራስ እንደተደረገ ድጋፍ ይቆጠር። በምድራዊ ቋንቋ እሱ ዛሬ የሚሞትልኝ እኔ ነገ እንድኖር ነው በማለት ምንጫችን በዚያ አጣብቂኝ ሰዓት ላይ ወሳኝ ወኔ ቀስቃሽ መልእክት አስተላልፏል። በሌላ መረጃም አቅም አለኝ፣ ማዕከላዊ መንግስትን በቅጽበት እቆጣጠራለሁ፣ መብረቃዊ ጥቃት ፈጽሜ አማራን አንበርክኬ መከላከያ ሰራዊትን በትኜ ሀገረ መንግስቱን ድጋሜ እቆናጠጣለሁ ሲል በአውሬ ውጊያ ባዶ የሚሆነው ተበተነ አለቀ ሲባል ራሱን እንደ ሜርኩሪ አሰባስቦ አንድ ሆኖ የብሪት ወረራ የሚያደርገው፣ የለም ሲባል እንደገና መጥቶ የሚወረው፣ ሀብት ንብረት የሚዘርፈው፣ ንጹሐን የሚጨፈጭፈው፣ ሰብአዊና ቁሳዊ ውድመት የሚያደርሰው፣ እስር ከመሰረቱ ጀምሮ አማራ ጠልነቱንና ሀገር የመበተን ራዕይን ሰንቆ የተነሳውና የሀገረ መንግስት ስልጣንን ተቆናጦ በነበረ ጊዜ አማራን ምድር ላይ ያልተደረጉ ድርጊቶችን ሁሉ ሲፈጽምበት የነበረው ትህነግ ዛሬ ደግሞ ለሶስተኛ ጊዜ የብሪት ወረራ ካደረገ በኋላ በርካታ የፖለቲካዊ ሴራ እያሴረ ስለመሆኑ ሐናን አዲስ አረጋግጧል። ትህነግ ገና ከጅምሩ ጀምሮ አማራ ጠልነትን ለትግራይ ህዝብ ለትውልዱ ሁሉ ሲመክር፣ በካሪክለም ቀርጾ ሲያስተምርና ጸረ አማራ ትርክት ሲነዛ የኖረ፣ ከትግራይ ህዝብ አልፎ በኦሮሞ ህዝብ ላይ ያልተጻፈ የ100 ዓመት ታሪክ ያልተከወነ መጥፎ ድራማ ለትውልዱ እያስተማረ የአማራን አከርካሪ በመምታት ኢትዮጵያን የማዳከም የመበተንና ሀገረ ትግራይን የመመስረት ስራውን አጠናክሮ ለመቀጠል ይመቸው ዘንድ ከሻዕቢያና ከምዕራባውያን የወረሰውን ጸረ አማራ ትረካና ጸረ አማራ ፖሊሲ ከህገ መንግስት ጀምሮ እስከ ትምህርት ካሪኩለም ድረስ አጽድቆ በርካታ ስራዎችን ሲሰራ ቆይቷል። ዛሬም በሀገሪቱ ተንሰራፍቶ የሚገኘውና እያንዳንዱ ቦታዎች ላይ ለአማራ ሞት፣ ለአማራ መፈናቀል፣ ለአማራ መጨፍጨፍ፣ ለአማራ ሀብትና ንብረት መዘረፍ ምክንያት የሆነው የትህነግ ማኒፌስቶና የጸረ አማራ ህገ መንግስት ነው። ዛሬ ላይ ትህነግ ለሶስተኛ ዙር ወረራ ሲያደርግ በኃይል አስተላለፍ ሽንፈት የደረሰበት ይመስላል። በፖለቲካ ዙሪት ምዕራባውያንና በርካታ ዓለም አቀፍ ዲፕሎማቶችን ደጅ እየጠና ያማልዱኝና እንደንደራደር ጥያቄ እያቀረበ ይገኛል። ነገር ግን ትላንት ለሰላም ሲባል የብልጽግና አስተዳደር ጉንቱ የስርዓቱ ፈጣሪዎችና ጸረ አማራዎችን በከባድ መስዋዕትነት በቁጥጥር ስር ከዋሉ በኋላና በሕግ ጥላ ስር ካለፉ በኋላ ለቆ ዛሬ መልሰው እንደ ሜርኩሪ ተሰብስበው ራሳቸውን አደራጅተው በህዝብ ላይ ጦርነት እንዲያውጁ ስላደረገ ብልጽግና ዛሬ ላይ መልሶ እነዚህን የጉንቱ ትህነግ ሰዎች ለሰላም በሚል የድርድር ሀሳብና የጥሞና ጊዜ በሚል የሚለቃቸው ከሆነና ዛሬም ትግራይ ክልል ውስጥ ገብቶ የሀገር መከላከያ ሰራዊት ሕግ አስከብሮ ስርዓቱ ፈጣሪዎችና የዚህ ሁሉ ጭፍጨፋና ወረራ ተጠያቂ ባለቤቶችን በሕግ ጥላ ስር ካላዋለ ታጥበው ጭቃ ነው የሚሆነው። አማራ ከዚህ ጦርነት ማትረፍ ያለበት ሁለት ሶስት እና እጥፍ ድርብ የሆነ ፖለቲካዊ መንገድ ሊኖር ይገባል። ይህም በመጀመሪያ እንደ ከዚህ ቀደም ሁሉ ትህነግ በገፍ ጭኖ አመጥቶ እየጣለ የሚፈረጥጠውንና ትህነግ ታጥቆ ፊት ለፊት ሲዋጋ በአውደ ውጊያ እየተማረከ እየተደመሰሰ የሚገኝ የጦር መሳሪያ በአማራ እጅ መሆን ያለበት ሲሆን፣ ሌላው ደግሞ ከተዋጊ ኃይሉ በተጨማሪ አማራ የራሱ የሆነ የነጻነት ቀንዲል ሊያበራለት የሚችልና መልካም የሚባል የፖለቲካ ጅማሮን ከዚህ ጦርነት መጀመር አለበትም። ፋኖ ልዩ ኃይሉና ሚኒሻው በግንባር ሲዋጋ ፖለቲከኛ ነኝ የሚል ጎበዝ አማራ ካለ ደግሞ በዚህ ሰዓት ለአማራ በማሰብና ለፖለቲካዊ መልካም መንገድ በማሰብ ፖለቲካዊ መንገዶችን ከውጭም ከውስጥም ባሉ እንቁ የአማራ ልጆች አማካኝነት በአንድነት ተነጋግሮና ተመካክሮ ፖለቲካዊ ቀመር መቀመር ያስፈልጋል። ያ ካልሆነ ፖለቲካዊ የበላይነት ሳይመጣ ወታደራዊ ድል አይገኝምና አማራው ትላንት መስዋዕትነቱ የዛሬ መወረሩና የዛሬ ዋጋ መክፈሉም ለነገ ይበጀው ዘንድ ፖለቲካዊ ስራዎች ጎን ለጎን መሰራት ይኖርባቸዋል። በሌላ መረጃም ከሰሞኑ ብቻ በኦነግ የተጨፈጨፉ አማራዎች ቁጥር 77 መድረሱን ሀናን አዲስ ሰምቷል። ከ3 ቀን በፊት 56 አማራዎችን በአንድ ጀንበር በሆሮ ጉዱሩ ወለጋ የጨፈጨፈው ኦነግ ከትናንት በፊት ደግሞ 3 በአንድ ቦታ፣ 11 በአንድ ቦታ ጨፍጭፎ እንደነበረ የሀናን አዲስ ምንጮቻችን ያስረዱን ሲሆን፣ በትላንትናው ዕለት ደግሞ 7 የሚሆኑ አማራዎች በኦነግ ተጨፍጭፈዋል። ኦነግ ጠቅላላ በ3 ቀን ውስጥ ብቻ በድምሩ 77 አማራዎችን ጨፍጭፈዋል። ትላንት አማራን ሀሮ ቡሉቅ ወረዳ ላይ ሲጨፈጭፍ መዋሉንና ጀግናው የኦሮሞ ሰራዊት እያሉ ሲሰግቡ እንደዋሉ ሀናን አዲስ አረጋግጧል። በዚህ ቀን ማለትም ነሐሴ 27 2014 ዓ.ም ከጠዋት ጀምሮ በነበረው ጭፍጨፋ 7 የተረጋገጡ አማራዎችን የገደሉ ሲሆን፣ በቀን 28 12ኛው ወር 2014 ዓ.ም በአማራ ላይ የአማራ ጭፍጨፋ አካሄደ ብሎ ማሰራጨት ጀመሩ። እየሆነ ያለው ይሄ ነው። ጦጣ በልታ በልታ አፏን በሌላ ወገን አበሰች እንደሚባለው እውነት የኦሮሞ ሕዝብ ኢትዮጵያ ነኝ ካለ ይህንን ሊያስቆም ይገባል እንላለን።